አሸባሪው ህወሓት በኢትዮጵያ ላይ በከፈተው ጦርነት በርካታ መሰረተ ልማቶች እንዲወድሙ ሆኗል። ከወደሙ መሰረተ ልማቶች ውስጥ አንዱ የኢትዮጵያ ኤሌክትሪክ አገልግሎት ሲሆን፣ በመጀመሪያው የህወሓት ትንኮሳና ጦርነት መክፈት በትግራይ ክልል በነበረው ህግ ማስከበር በኤሌክትሪክ አገልግሎቱ የደረሰው ኪሳራ ከ900 ሚሊዮን ብር የበለጠ እንደነበር ይነሳል። አሁን ታዲያ የህወሓት አሸባሪው ቡድን ወረራውን ወደ አማራና አፋር ክልሎች ባደረገበት ጊዜና በቆየባቸው ወራቶች በመሰረተ ልማቶቹ ላይ ያደረሰው ውድመት ከፍተኛ ሆኖ ኪሳራውን ከዚህ በላይ አሳሳቢ ደረጃ ላይ አድርሶታል።
አጠቃላይ የገቡበት ቦታዎች ላይ የ distribution line ኦች፣ እንደዚሁ የቢሮ እቃዎች እና ብዙ ችግሮች፣ ብዙ ውድመቶች የደረሱበት ሁኔታ ነው ያለው። እነዚህ ደግሞ በብር እኛ ደግሞ አልቀየርንም። ነገር ግን መሰረተ ልማቶች አጠቃላይ በአይን ስናየው ሁሉም አይተነዋል። በአይን ስናየው ብዙ ምንም የቀራበት ሁኔታ ነው። ምንም የቀራ ሁኔታ የቀራ ንብረት የለውም።
መሰረተ ልማቱን ለማውደም የተካሄደበት ርቀት ነው ያለው። ንብረቶቻችን በአጠቃላይ የተለየ የ distribution ንብረቶች ሙሉ በሙሉ ተጭኖ የተሄዱበት ሁኔታ አለ። ያም ደግሞ የሚሰሩና ማይሰሩት ተለይተው ማለት ነው። ስለዚህ ማይሰሩትን ደግሞ አስጠግነን እንኳን እንዳንጠቀም እዛው አውድመው አቃጥለው ምን ብለው የሄዱበት ሁኔታ አለ። አብዛኛዎቻችን ቢሮዎቻችን ከዲስትሪክት ቢሮዎች እስከ ማዕከላት ያሉ ሙሉ በሙሉ እንደ አዲስ ነው የምናደራጅ። ሰነድ ራሱ እንዳይኖረን እየተደረገ ነው እየወደመ ያለውና
በሶስት መልኩ ነው የምንመለከተው። አንደኛ ቀጥታ በኤሌክትሪክ መሰረተ ልማቶች ላይ የሚደርሱ ጉዳቶች፣ ማሰራጫ መስመሮቹ፣ ትራንስፎርመሮች፣ በተለይ ምሰሶች የኮንክሪት ሳይቀር በከባድ መሳሪያ እየተመቱ ከፍተኛ ውድመት ደርሷል ማለት ነው። So በሁለተኛ ደረጃ ደግሞ ለአገልግሎት ለደንበኞች አገልግሎት ተብሎ በየቢሮ የተዘረጋ የ IT መሰረተ ልማት አለ። እነኚህ በሚያሳዝን ሁኔታ ማለት ነው ኮምፒውተሮች፣ መስመሮች ተበጣጥሶ ኮምፒውተሮች መሬት ላይ ወለል ላይ ቀጥቀጥ ተደርጎ ማለት ነው። እንዲህ አይነት ሁኔታ መቼም በየትም አገር ታይቶ አይታወቅም። በሶስተኛ ደረጃ ደግሞ የእቃ ግምጃ ቤቶች አሉ። ኮምቦልቻ እቃ ግምጃ ቤት ውስጥ ተገብቶ ተዘርፏል እና ትራንስፎርመሮች፣ የተለያዩ ንብረቶች ተጭኖ ተወስዷል።
የኢትዮጵያ ኤሌክትሪክ አገልግሎት በአሸባሪው ቡድን ምን ያህል ኪሳራና ውድመት ደረሰ የሚለውን ለማጥናት የተቋቋመ ቡድን መኖሩንና በቀጣይ የሚገለጽ መሆኑን የተናገሩት የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚው፣ በአጠቃላይ ሲታይ ግን ከፍተኛ ውድመት መድረሱን መገመት እንደማያስቸግር ይናገራሉ። ምንም እንኳን ውድመቱ ከፍተኛ ቢሆንም አሸባሪው ቡድን ከአካባቢዎቹ በሽንፈት እየለቀቀ መሆኑ በቶሎ የመጠገን ስራዎች እየተሰሩ ይገኛሉ።
መጀመሪያ ግን tower ኦች ላይ ነው፣ የ power ስራ ላይ ነው እየተረባረብን እየሰራን ያለ ነው። ስራ ጀምረናል። ስራ ከጀመርን በኋላ ሶስት tower ኦቹም ከወደቁት አንደኛው tower ወደ ነበረበት የመመለስ ስራም እየተሰራ ነው ያለው። ሁለት tower ኦችና copper ኦች ስራዎችና እንደዚህ የ transmission ስራዎቹም ደግሞ በተቋሙ ደረጃ ኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚና የኢትዮጵያ ኤሌክትሪክ ፓወር ዋና ስራ አስፈጻሚዎች በጋራ ሆኖ ደግሞ እየተወያዩ ለእኛ የምንፈልጋቸው ሰው ኃይልም የምንፈልገው አቅርቦት የእቃ አቅርቦትም እየሰጡን ያለ ነው።
ወዲያው ወደ ነበሩበት ለመመለስ team ኣችን አዘጋጅተን ነው ስንጠብቅ የነበረው። በአብዛኛው አገልግሎት እያስጀመርንበት ሁኔታ አለ። እነ ሸዋሮቢት፣ የደብረ ሲና፣ እነ ሞላሌ፣ መሀል ሜዳ፣ አጣዬ፣ ዘመሮ እነዚህ እንትኖች በአብዛኛው የሰሜን ሸዋ አካባቢ ከተሞች መልሰን ዋና ዋና እንትኖች ገና ከፍተኛ team ኣችን እዛ ላይ ተረባርበን አገልግሎት ያስጀመርንባቸው ቦታዎች አሉ።
ምንድነው እያደረግን ያለ ነው? ሰራዊቱ ከፊት እየተዋጋ በነበረበት ወቅት እኛም ከኋላ ዝግጅት እያደረግን ነው የቆየ ነው። ለምሳሌ ይህንን አካባቢ በሚለቀቅበት ጊዜ በፍጥነት ጠግኖ አገልግሎት ለመስጠት የራሳችን የሆነ ግብረ ኃይል አለን፣ በአካባቢ ላይ ያሰማራ ነው ማለት ነው። ኮማንድ ፖስት አለን ማለት ነው። So በአካባቢ ላይ ባለን resource ከሌላም አካባቢ ያለውን resource ጭምር በመጠቀም ይሄ emergency case ስለሆነ ይህን የመጠገን ስራ ከስር ከስር እየተሰራ ነው ያለ ነው።
የኤሌክትሪክ አገልግሎት የተቋረጠባቸውን አካባቢዎች በዚህ ፍጥነት ጥገና እየተደረገ የአገልግሎቱ ተጠቃሚ እንዲሆኑ መደረጉም የተቋሙን ፈጣን ምላሽ ያሳየም ሆኗል። በተሰጠው ፈጣን ምላሽ አሸባሪው ህወሓት የለቀቀባቸው አካባቢዎች አብዛኛዎቹ የኤሌክትሪክ አገልግሎት ተጠቃሚ መሆንም ችሏል።
ንፋስ መውጫና በአካባቢ ያሉ እነ ስማዳ የሚባሉ ከተሞች አሉ። በአካባቢው ሌሎችም ከተሞች እነሱን ጠግነው ወደ አገልግሎት በፍጥነት ለማስገባት ችለናል ማለት ነው። በተመሳሳይ በሰሜን ሸዋ ሸዋሮቢት በሚለቀቅበት ጊዜ ሸዋሮቢትና በአካባቢ ያሉት ከተሞች እነ ሞላሌን፣ መሀል ሜዳን፣ አጣየንም ደረጃ በደረጃ መኮ የሚባሉ ከተሞች አሉ። እነሱም አገልግሎት እንዲያገኙ ተደርጓል። በመቀጠል የከሚሴና ኮምቦልቻ፣ ደሴ ናቸው እና እነዚህንም ከተሞች በዚህ አይነት ሁኔታ ነው ከስር ከስር እየሰራን ያለ ነው። በአፋር በኩልም ብዙ ስራዎች ናቸው እየተሰሩ ያሉት።
ይህ ፈጣን ምላሽ እንዲሁ የመጣም አይደለም።
ሌላው የኢትዮጵያ ሕዝብ ለኢትዮጵያ አንድነት ወጣቶች ወደ ግንባር እየዘመቱ ነው ያሉት። የእኛም ሰራተኞች ደግሞ በተመሳሳይ ሁኔታ ከፍተኛ የሀገር ስሜትና ተቆርቋሪነት መንፈስ ነው እየተሰራ ያለው። ዝግጅቱም ደግሞ በፍጥነት እንዲከናወን የተደረገበት ምክንያት ምንድን ነው? እንደሚታወቀው ኤሌክትሪክ ለሁሉም ነገር ዋና ነው። የመንግስት ስራዎች፣ ተቋማት፣ ሌሎች አገልግሎት ሰጪ የውሃ ተቋማት ሊሆን ይችላል፣ የቴሌኮም ሊሆን ይችላል። እነዚህ ሁሉ ወደ ስራ የሚገቡት ኤሌክትሪክ ካለ ነው። ኤሌክትሪክ ከሌለ የመንግስት አገልግሎቶችም ስራ መግባት ስለማይችል፣ ስለዚህ በጣም ከባድ ጫና አለ ማለት ነው። ይሄ በዚህ መንፈስ ነው ሌት ተቀን እየሰሩ ያለ።
በዚህ የመጠገን ሂደት ውስጥ እየወጣ ያለው ወጪም ከፍተኛ ነው። እቃዎች በውጭ ምንዛሬ እንደመገዛታቸው በሀገር ኢኮኖሚ ላይ የሚደርሰው ጫና ግን ቀላል ሆኖ አይታይም።
አሁን በዛ በትርፍና በኪሳራ ስሌት አይደለም እየሰራ ነው ያለ ነው። እኛ ምንም ዋጋ ቢያስወጣንም ባለን አቅም ልክ ይህም መሰረተ ልማት መልሰን ጠግነን ወደ አገልግሎት ማምጣት የሀገራችንን ኢኮኖሚ እንደሚያንሰራራው እናስባለን።